በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና ክብርና ውዳሴ የማያልቅ የቸርነቱንና የክብሩን ኃይል የሚገልጠው ምስጋናችን ለአምላካችን ለእግዚአብሔር ከምድር እስከ አርያም ይድረሰው። የተከበሩ አባታችን መላከ ምሕረት ቆሞስ አባ እስጢፋኖስ የካቴድራላችን አስተዳዳሪ፣ የተከበሩ አባታችን መላከ ሰላም ቆሞስ አባ ፈቃደ ኢየሱስ የካቴድራላችን ምክትል አስተዳዳሪ፣ የተከበሩ አባታችን ቆሞስ አባ ፊልጶስ የአባ ሳሙኤል ገዳም የቀድሞ የልደታ ለማርያም ቤተ ክርስቲያን አባት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ምዕመናን እና ምዕመናት፣ አባቶቼና እናቶቼ፣ ወንድሞቼ እና እህቶቼ፣ የሰንበት ትምህርት ቤት ተማሪዎች እና ሕፃናትም ጭምር ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰንብታችኋል? ስብሐቲሁ መሃቤሁ ወውዳሴሁ እምዚአሁ አኀዜ ዓለም ለሊሁ። ምስጋናው ከባህሪው እየወጣ፣ ምስጋናው ከራሱ እየወጣ ራሱን የሚያከብረውና የሚያመሰግነው፣ በሰማይ በቅዱሳኑ መላእክት ዘንድ ምስጋናው የማያልቅበትና የማይቆም፣ ፍጥረት የሚያመሰግነው፣ ሰማይ የሚያመሰግነው፣ ምድር የሚያመሰግነው፣ ባህር የሚያመሰግነው፣ መላእክት የሚያመሰግኑት እግዚአብሔር አሁንም በእኛ በደካሞቹ አንደበት ዘወትር የተመሰገነ ይሁን። ኃጢአታችንን ይቅር ስላለ የተመሰገነ ይሁን። ስለታገሰን የተመሰገነ ይሁን። ስላላጠፋንም የተመሰገነ ይሁን። መሻታችንን ስላልከለከለን የተመሰገነ ይሁን። አይደርሱም ስንባል ዛሬ ላይ አድርሶ ከሰዎች ጋር አደባልቆ በሰው መሀል ላይ ስላስቀመጠን ስሙ የተመሰገነ ይሁን። እና ትንሽ ደቂቃ እንማማራለን። እግዚአብሔር የምንሰማውን የምንማረውን ቃል በልባችን ላይ ይጻፍልን። ምስክሮች ድንቆች ናቸው፣ ስለዚህም ነፍሴ ፈለገቻቸው። የዳዊት መዝሙር፣ መዝሙር 118 ከቁጥር 129 ላይ የምናገኘው የእግዚአብሔር ቃል፣ ምስክሮች ድንቆች ናቸው፣ ስለዚህም ነፍሴ ፈለገቻቸው። እስቲ ይህንን ቃል ተናገሩት። ምስክሮችህ ድንቆች ናቸው። ምስክሮችህ ድንቆች ናቸው።
ምስክሮችህ ድንቆች ናቸው።
ምስክሮችህ ድንቆች ናቸው።
ምስክሮችህ ድንቆች ናቸው።
ስለዚህ ነፍሴ ፈለገቻቸው።
ስለዚህ ነፍሴ ፈለገቻቸው።
ምስክሮችህ ምንድን ናቸው? ነፍሴ ምን አደረገቻቸው? እግዚአብሔር ይመስገን። መዝሙር 118 ቁጥር 129 ላይ ስትመለከቱ ማስታወሻ የምትይዙ ሰዎች ይህንን ቃል ታገኛላችሁ። ምስክሮች ድንቆች ናቸው። ነቢየ እግዚአብሔር ዳዊት በጸሎቱ ላይ፣ በዝማሬው ላይ፣ በምስጋናው ላይ ያስቀመጠው ትልቅ የምስክርነት ቃል ስለ ቅዱሳኑ፣ ስለ እግዚአብሔር ድንቆች፣ ስለ እግዚአብሔር ምስክሮች በብዙ ቦታዎች ላይ ቅዱስ ዳዊት ተናግሯል። እግዚአብሔር የመረጣቸውን ሰዎች ልደታቸውን አድንቆ ጽፏል። ሕይወታቸውን አድንቆ ጽፏል። ሞታቸውንም አድንቆ ጽፏል። ያላቸውንም ስልጣንና ክብር አድንቆ ጽፏል። የዳዊት በረከት ይደርብን። ምስክሮች ድንቆች ናቸው። ምኖች ናቸው? በጣም የሚገርም ነው። ድንቆች ናቸው። ምስክሮች ድንቆች ናቸው። እግዚአብሔር የሚጠራቸው የሚደነቁ ናቸው። ይደነቃል፣ ይደንቃል። እግዚአብሔር የሚጠራው ሰው ይደንቃል። እግዚአብሔር የሚያከብረው ሰው፣ እግዚአብሔር ለስራ የሚጠራው ሰው፣ ለአገልግሎቱ የሚጠራው ሰው፣ ለወንጌል የሚጠራው ሰው፣ ለነቢይነት የሚጠራው ሰው፣ ለመገሰጽ የሚጠራው ሰው እሱ ድንቅ ነው።
ድንቅ ነው። ሰይጣን የሚጠራው ሰው መናኛ ነው። ሰይጣን የሚጋብዘው እሱ መናኛ ነው፣ ባዶ ነው፣ ከንቱ ነው። እግዚአብሔር የሚጠራው ግን ድንቅ ነው። ያ የሚጠራ ሰው በራሱ የሚያስደንቅ ነገር የለውም። ይሰማችኋል? የሚያስደንቅ ነገር የለውም። እኛ የሚያስደንቅ ማንነት የለንም። ክርስቲያን ለመባል ለመጠራት የሚያበቃ የሚያስደንቅ ነገር የለንም። ነገር ግን አስደናቂው እግዚአብሔር፣ አስገራሚው እግዚአብሔር ይህንን የከበረ ሕይወት ሰጠን። ምስጋና ይግባው። ነቢያትን እነ ነቢዩ ሙሴን ሲጠራቸው የሚያስደንቅ ነው። ለሞት የተጠሩትን ለሕይወት፣ ይገደሉ የተባሉትን በቤቱ በገዳዩ ቤት እንዲያደርጉ ያደረገ እግዚአብሔር ድንቅ ነው። ካሳደጋቸው በኋላ እንዲደነቁ አደረጋቸው እነ ሙሴ። በዘፍጥረት ምዕራፍ 3 ጀምራችሁ ስትመለከቱ አመጣጡን ከአንድ ጀምሩት። የሙሴን የሕይወት ታሪክ ዘጸአት ምዕራፍ ይተርክላችኋል። በቅርጫት ከመጣል እስከ ቤተ መንግስት ድረስ የሚያደርስ ታላቅ ብቃት፣ ታላቅ የሚያስደንቅ ኃይል በሙሴ ላይ ያደረገ እግዚአብሔር ይመስገን። ሰው ሁሉ ሲንቀው፣ ሽማግሌ ነህ ሲለው፣ አይረባም ደካማ ነህ ሲለው፣ ምስክርነቱ ምናምንቴ እንደሆነ አድርጎ ሕዝብ ሲቆጥረው፣ ትውልዱ ሲቆጥረው፣ ለእግዚአብሔር ግን አስገራሚ ሆኖ የተገኘ የኖህ ነገር ትዝ ይለናል። እግዚአብሔርን እንስማ አላቸው። ለእግዚአብሔር እንታዘዝ፣ እግዚአብሔርን እናምልክ፣ እግዚአብሔርን እንጥራ፣ ዓይናችን በእግዚአብሔር ላይ ይረፍ ሲላቸው እግዚአብሔርን አንተ አክብረው፣ እኛ ባለን ጊዜ እንጠቀማለን። ድምፁን ለመስማት አልፈለጉም። እንደውም ይሄ የተናቀ ሽማግሌ አሉት፣ ይሄ የጃጀ ሽማግሌ አሉት። ኖህ ግን ለእግዚአብሔር ድንቅ ነበር። ለምን? በሰማይ የሚያየን እግዚአብሔር አለ አለ። ምስጋና ይግባው አምላካችን። አያችሁ፣ ሰው አይጥፋ፣ ደግ አይጥፋ፣ ሃይማኖተኛ አይጥፋ፣ መንፈሳዊ ሰው አይጥፋ፣ የእግዚአብሔር ቃል የገባው አይጥፋ፣ ዘላለማዊ አለመሆኑን የተረዳ ሰው አይጥፋ ከመካከላችን ወገኖቼ። ሰው ሁሉ በኃጢአት እየተነዳ ሳለ እግዚአብሔርን እናስታውስ የሚል፣ እንዘክረው እናስበው የሚል ሰው እግዚአብሔር ከመካከላችን አይጥፋ። ድንቅ ነው በዘመኑ ኖህ፣ ድንቅ ነው ሎጥ በዘመኑ፣ ሎጥ በዘመኑ ድንቅ ነው። ኃጢአትን አላደርግም ብሎ በኃጢአት በነደደች ከተማ፣ በተበላሸች ከተማ፣ እግዚአብሔርን በናቀች ከተማ፣ ጣዖትን በምታመልክ ከተማ፣ በዝሙትና በክፋት በስካርና በመዳራት ጣዖትንም በማምለክ እግዚአብሔር የለም በሚል ክፉ የሰይጣን ትምህርት በተበላሸ ማህበረሰብ ውስጥ ቁጭ ብሎ እግዚአብሔርን በመጥራት ከፍ ያለ መጽሐፍ ሲናገር ምን ይላል? ስለ ሎጥ ሲናገር በዘፍጥረት 19 ላይ ኖህ ጻድቅ ነፍሱን በሰዶም ውስጥ አስጨነቀ ይላል። ሊተባበራቸው አልፈለገም። አንድም ቀን አንድም ቀን። ለምን? ፍርድ የሚሰጥ የሚዳኝ የሚያይ እግዚአብሔር በሰማይ አለ። ኖህን አስደናቂ ያደረገው እግዚአብሔር ምስጋና ይግባው። ምስክሮቹ ድንቆች ናቸው። መላእክቶቹ ድንቆች ናቸው። ስለ እግዚአብሔር የሚናገሩ። ማነው አስደናቂ ያደረጋቸው? ማነው አስደናቂ ያደረጋቸው? አያችሁ፣ እግዚአብሔርን መጠጋት ያስደንቅ፣ አስደናቂ ያደርጋል፣ አስገራሚ ዝነኛ ያደርጋል። አዎ፣ እግዚአብሔርን የተጠጉ አባቶች ክብራቸው ከፍ ብሎ፣ አዎ፣ ሰው ሁሉ እያከበራቸው እየወደዳቸው የእጃቸውን መስቀል እየሳመ የልብሳቸውን ሰናፍሉን እየዳሰሰ እየዳበሰ ከሚባለው በላይ ክብር ይሰጣል። ከየት አመጡት? ከየት አመጡት? ከዘመድ ከወገን አመጡት? አይደለም። ከሚያስገርመው ከእግዚአብሔር የተሰጣቸው ጸጋ። እግዚአብሔርን ስንጠጋ እንደነቃለን፣ እንወደዳለን፣ እንፈራለን፣ ጸጋ ይኖረናል። እናቴ ከማንም ጋር አይደለም ከእግዚአብሔር ጋር ኑሪ። ወንድሜ ከማንም ጋር አይደለም ከእግዚአብሔር ጋር ኑር። እኖርበታለሁ የምትለውን ኃይል አታገኘውም። ሊተሰ ይኄይሰኒ ተልዎ ለእግዚአብሔር አለ። ሊተሰ ይኄይሰኒ ተልዎ ለእግዚአብሔር፣ እኔስ ወደ እግዚአብሔር መቅረብ ይሻለኛል። ይህንን ልብ እግዚአብሔር ይስጠን። ገንዘብ አይሻለንም፣ ሀብት አይሻለንም፣ ዝና አይሻለንም፣ ዘመናዊነት አይሻለንም፣ ስልጣንም አይበጀንም፣ ዘር አይበጀንም፣ ያለን ነገር አይበጀንም። የሚበጅ ማን ነው? የሚበጅ ማን ነው? አሁንስ ተስፋዬ ማን ነው ያለ? እግዚአብሔር አይደለም? እግዚአብሔር ነው። ስለዚህ አስደናቂ ነው እግዚአብሔር ወገኖች፣ አስደናቂ ነው። ሰማይ ተከብራ ትኖራለች፣ መላእክት ተፈርተው ይኖራል። ሰማዕታት ዛሬ የምንጠራት እናታችን ተጋዳይዋ ሰማዕቷ፣ አዎ አማላጃችን ቅድስት አርሴማ እያደነቅናት አይደለም እንዴ? እያከበርናት አይደለም እንዴ? እየወደድናት አይደለም እንዴ? አዎ የጸጋ ስግደት የክብር ስግደት እየሰገድንላት አይደለም? እግዚአብሔር ከሰጣት ጸጋ የተነሳ ክብር ይገባሻል እያልናት አይደለም? ይህ ሁሉ የመወደድ ጸጋ ማን ሸለማት? ማን ሸለማት? አዎ ሮሜ ምዕራፍ 8 ቁጥር 26 ላይ ብንመለከት እግዚአብሔር የመረጣቸውን አከበራቸው ነው የሚለው። ምስጋና ይድረስ። እስቲ ተናገሩ። እግዚአብሔር የመረጣቸውን አከበራቸው። አይ ነቃ ብላችሁ ስሙ ባካችሁ። እነሱ በእሳት ውስጥ ነው የሰሙት። አርሴማ በእሳት፣ በመከራ፣ በመገረፍ፣ በመንገላታት፣ በሰይፍ፣ በመሰደድና በመጨነቅ ነው እግዚአብሔርን ያከበረችው። ነቃ ብለሽ ለነፍስ ስጪው የእግዚአብሔርን ቃል ስሙት እግዚአብሔርን። ትውልድ እግዚአብሔርን ባለመስማቱ ምክንያት ቀን ጨለማ እየሆነበት ነው። ያገኘው እየተበተነበት ነው። በልቶ የማይረካ እየሆነ ነው። ዋና ነገራችንን በመተዋችን፣ ትልቁን ነገር በመተዋችን እርካታችን ከጫማችን በታች ሆኗል። ደስተኛ ከመካከላችን ካለ ደስ ይበለው። አሁንም ግን ቆዝሞ የሚያድር ነው። እያለቀሰ ውሎ እያለቀሰ ያድራል። አዝኖ ውሎ እያዝነ ያድራል። ምክንያቱም ምንድን ነው? እግዚአብሔር እጁን ከሕዝቡ ላይ አንስቷል ይላል። ይመልስልን፣ ኃይለ ረድኤቱን ክንደ ረድኤቱን እግዚአብሔር ይመልስልን። አሜን ብላችሁ በጭብጨባ እስቲ ተቀበሉ። ላክልን፣ መልስልን፣ መልስልን። ኃይለ ረድኤትህን ስጠን፣ ጸጋህን ስጠን፣ ምሕረትህን ስጠን። ትንሽ ነገር ይዞ መርካት የነበረበትን ያንን የደጉን ዘመን ዛሬ ለእኛ ለኢትዮጵያውያን አምጣልን። ድንቆች ናቸው። እግዚአብሔርን የያዙ ድንቆች ናቸው። በጦር ሜዳ ላይ ድንቆች ናቸው። ኦ መጣ ነው የሚባለው። መጣ ዳዊት መጣ ነው የሚባለው። ጠላት እየራደ እየተንቀጠቀጠ መጣ ዳዊት ገብቷል መሰለኝ፣ ሶምሶን መጥቷል መሰለኝ ነው የሚለው ኢሎፍላውያን፣ እስራኤላውያን፣ በአጠቃላይ ፍልስጤማውያን እየደነገጡ መጣ ሶምሶን። በመሳፍንት 13 ላይ ተመልከቱ። ሶምሶን መጣ። ሶምሶንን ማን አሳደገው ብንል እግዚአብሔር አሳደገው። ማን አሳደገው? ማን አሳደገው? እግዚአብሔር አሳደገው። እግዚአብሔር ያሳድገን። ሶምሶንን በኤሽታኦልና በኤላ ሸለቆ በምድረ በዳው ላይ ከእናቱ ማዕፀን ካወጣ በኋላ የእግዚአብሔር መንፈስ ያነቃቃው ነበረ። ሕፃኑንም እግዚአብሔር አሳደገው ይላል። ሕፃኑን ማን አሳደገው? ካሳደገን እግዚአብሔር ሰዎች አያሳድጉ። ሲጀመር ሰዎች ማሳደግ አይችሉም። ሰዎች ማሳደግ ይህን ስላችሁ በሰዎች ላይ ጥላቻ እንዲኖራችሁ አይደለም፣ እንዲኖረን አይደለም። ነገር ግን አይኖቻችን በስጋ ለባሽ ላይ የመሆን ጉዳይ እየበረታ መጥቷል። በስጋ ለባሽ መሪ ላይ የመሆን ጉዳይ እየበረታ መጥቷል። በስልጣንና በጉልበት የመሆን ጉዳይ እየበረታ መጥቷል። አባቶቻችን ግን ይህንን ዓለም በእምነታቸው አሸነፉ። በምናቸው አሸነፉ? አዎ ዮሐንስ በመልእክቱ ምን አለ? ዓለምን የሚያሸንፈው እምነታችን ነው። ዓለምን የሚያሸንፈው ምናችን ነው? እምነታችን ነው። ስለዚህ እግዚአብሔርን የያዙ ሰዎች ያስደንቃሉ። እንደነቃለን። ትደነቃለሽ። እየፈራ እየተንቀጠቀጠ ሰይጣን ቅድም እንደነገርኳችሁ ሶምሶን ስንቱን አስጨነቀ። ኃይል ጌታ ማን ነው የሰጠን? 20፣ 30፣ 40፣ 50 ሺህ ሆነን ተሰብስበን መጥተን አስረው ቀጥቅጠውት ገለውት ሊሄዱ ሲመጡ የታሰረበትን ገመድ እንደ አንድ ክር በጣጥሶ እንደገና በኃይለ እግዚአብሔር ቆሞ ይሄዳል። አቤት የእግዚአብሔር ኃይል ድንቅ ነው። እግዚአብሔር ሲያስታጥቅ ድንቅ ነው። እግዚአብሔር ሲሰጥ እግዚአብሔር ድንቅ ነው። የራሳችንን ነገር ስናስበው እግዚአብሔር ድንቅ ነህ በሉት። ባለሽ ነገር ላይ ድንቅ ነህ በይው። ድንቅ ነህ እግዚአብሔር አንተ ስለሆንክ ነው። በእኔ ጉዳይ ላይ እንዲህ እየሆንኩ ያለሁት አንተ ስለሆንክ ነህ። ስለዚህ እግዚአብሔር ሆይ አንተ ድንቅ ነህ። አቤት እገሌ፣ አቤት አቶ እገሌ፣ አቤት ወይዘሮ እገሌ የሚያስብለን እኮ ማን ነው? አስከባሪው እግዚአብሔር። ስለዚህ ምኖችህ አለ ቅዱስ ዳዊት፣ ምኖችህ ናቸው ድንቆች ያለው? አቤት ለማን የሚመሰክሩ? ለማን የሚመሰክሩ? ለእግዚአብሔር የሚመሰክሩ፣ ለእግዚአብሔር የሚመሰክሩ ምስክሮች፣ ምስክሮች። ለአንተ የሚመሰክር ሰው፣ ለእግዚአብሔር የሚመሰክር ሰው፣ ወንጌልን የሚመሰክር ሰው፣ ሃይማኖትን የሚመሰክር ሰው፣ እውነትን የሚመሰክር ሰው፣ ዘላለማዊነትን የሚመሰክር ሰው፣ የእግዚአብሔርን ቻይነትና ታላቅነት የሚመሰክር ሰው፣ አዎ ድንቆች ናቸው አሉኝ አለ እግዚአብሔር። ምስክር አለው። እንዳይመስለን እንዳይመስለን ዛሬ ቤተ ክርስቲያን በእውነት ጉዳይ ላይ፣ ሀገር በእውነት ጉዳይ ላይ፣ ማህበረሰብ በእውነት ጉዳይ ላይ እየጎደለና እየጠፋ፣ ነገሩ እየተበላሸበት እየተበሻቀጠ ቢመጣ እግዚአብሔር ሰው አለው። እግዚአብሔር ምን አለው? አቤት ሰው አለው እግዚአብሔር። ኤልያስ ብቻዬን ነኝ፣ ብቻዬን ነኝ፣ እግዚአብሔር ብቻዬን ነኝ፣ ልሂድ በቃ ውሰደኝ፣ እኔ ከአባቶቼ አልበልጥም፣ አባቶቼ የደግነትን ዘመን ተሻግረዋልና እኔን ውሰደኝ አለ። የዚህን ጊዜ ኤልያስ ምን አለው እግዚአብሔር? ኤልያስ፣ ኢሳያስ፣ ኢሳያስ፣ ኢሳያስ እኔን ውሰደኝ። ኤልያስም ይህንን ተናግሯል። ኤልዛቤል ብታስፈራራ ውሰደኝ የማለት ነገር ነው። ኤልያስም ይህንን ቃል ተናገረ። ነገር ግን ምን አለው እግዚአብሔር ለነቢዩ? እኔ ለጣዖት ያልሰገዱ፣ ለበዓል ያልሰገዱ፣ ለክፋት ያልተንበረከኩ፣ በእውነት የሚኖሩ፣ እውነት የሚናገሩ፣ እግዚአብሔርን አምልከው እግዚአብሔርን አክብረው ውለው የሚያድሩ፣ ሕይወታቸው በእኔ ላይ የተመሰረተ፣ ለመውጣት እኔን የሚጠይቁ፣ ለመብላት እኔን የሚጠይቁ፣ ለመስራት የእኔን ፈቃድ የሚጠይቁ ከ150,000 ያላነሰ ሰራዊት እንዳለ፣ ኃይል እንዳለ እግዚአብሔር ለዛ ነቢይ የገለጠለት። አይዞ ሰራዊት አለኝ አለ። ለዛው ምን አይነት ሰራዊት አለው? ድብቅ ሰራዊት፣ ድብቅ። እግዚአብሔር የተደበቀ ነገር አለው። ይሄ በየሚዲያው እየተጣደ የሚመጣ ሁሉ ይሄ ነው ይሄ ብቻ ነው እንላለን። አይደለም፣ አይደለም። የተሰወሩ አሉት እግዚአብሔር፣ የማይታዩ አሉት ድንቆች የሚያስገርሙ አሉት። ምስጋና ይግባው። ስለዚህ ምስክሮች አለው። ምንድን ነው ያለው እግዚአብሔር? ኢኀደገ ርእሶ ዘእንበለ ስምዐ፣ ራሱን ያለ ምስክር አልተወም፣ አልተወም። እግዚአብሔር ምስክር አስቀምጧል። እግዚአብሔርን አላየነውም የሚል ትውልድ አላየነውም። የት አለ እግዚአብሔር? Where is God? ይጠይቁኛል አንዳንድ ጊዜ። ሁለተኛዋ ሴት ልጄ 2 ዓመት ሆኗት በጣም ትናፍቅ ነበረና ቅዱስ ሚካኤልን ማየት እፈልጋለሁ፣ ቅዱስ ሚካኤልን ማየት እፈልጋለሁና አሳየኛል። አለ፣ በውስጥ አለ፣ በመንፈስም አለ። እኔ ማየት እፈልጋለሁ፣ መንካት እፈልጋለሁ። እንዴት አድርጌ ላስረዳት? ልጅ ያልኳት በመጨረሻ ስታድጊ ታይዋለሽ አልኳት። አይደለም እንዴ? አድገን አይተነዋል። ማደግ የምላችሁ እኔ አሁን በቁመትና በስጋ አይደለም። ሰው በመንፈሳዊ ሕይወቱ ካላደገ እግዚአብሔርን አያይም። መንፈሳዊ ልባችን ካላደገ አሁንም ተዘግቶብን እንደመጣን ተዘግቶብን የምንመለስ ሰዎች አለን። እግዚአብሔር የሊዲያን ልብ የከፈተ እግዚአብሔር ልባችንን ይክፈትና ከተናጋሪው፣ ከሰባኪው፣ ከካህኑ፣ ከጳጳሱ ይልቅ እግዚአብሔር ራሱ መኖሩን ነግሯችሁ ይመልሳችሁ። አሜን አትሉ? መኖሩን ስታውቁ የዛን ጊዜ ታርፋላችሁ። አለ እግዚአብሔር ትላላችሁ። ማን አለ? አለ እግዚአብሔር። እንዴት ደስ ይላል! አለ እግዚአብሔር፣ አለ አባቴ፣ አለ አባቴ ብጮህ የምሰማው አለ አጋዥ፣ አለ ረዳቴ፣ አለ ችግሬን የሚያደምጥ፣ አለ የሚሸከመኝ፣ አለ የሚችለኝ አባቴ አለኝ። ምስጋና ይግባው። እባካችሁ አመስግኑልኝ። ይህን የኔን አባት፣ የሁላችን አባት፣ የሁላችን አምላክ አለ፣ አለ እግዚአብሔር። ሰማዕቷ ይሄ ባይኖራት ኖሮ ከጠላት ጋር ከነ ዲዮቅልጥያኖስ ጋር እንዴት ትታገል ነበር? ከሮማ ኃያላን ጋር እንዴት ትታገል ነበር? ቅድስት አርሴማ ሰማዕቷ እንዴት ትታገል ነበር? አለ እግዚአብሔር አለችው ሲያስፈራራት፣ አለ እግዚአብሔር። ሰይፍ ሲያሳያት አለ እግዚአብሔር። እሳቱን ሲያሳያት አለ እግዚአብሔር። ዛቻ የሚያስፈራሩ፣ በቃላት የሚያስፈራሩ፣ አረ እንዲህ ያደርግሻል የሚሉ ሲመጡ አለ እግዚአብሔር። ወገኖች አለ በሉ፣ አለ በሉ፣ እግዚአብሔር አለ፣ አለ፣ አለ እግዚአብሔር አለ። አባት አለ። ሁል ጊዜ የምንጠራው አባት አለ። አባታችን ነው የምንለው አባት አምላክ አለ፣ የሚችል የሚሸከም። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። አንድ ባለ መድኃኒት መድኃኒት ሲፈልግ ይህንን መድኃኒት የማገኝበት እያለ ዓለሙን ነው የዞረው፣ ጫካውን ነው የዞረው። ያው ታውቃላችሁ መቼም መድኃኒት በድሮ ጊዜ ከጫካው ከየጥሻው ከየጉድጓዱ ነው የሚለቀመውና እንዲህ አይነት ቅጠል ካገኘ ተብሎ ያ ባለ መድኃኒት ያቺን ቅጠል ለማግኘት ያልገባበት ያልወጣበት ቦታ የለም። ፈለገ። ስርና ቅጠል በመፈለግ ይሁንና ሰውየው ፈልጎ ደክሞት ወደ ቤቱ ሲመለስ ድንገት ዞር ሲል ከሰፈሩ አቅራቢያ ያለ ትልቅ ጉድጓድ ውስጥ እንደ ጠለቅ ባለ ሁኔታ ያ የሚገምተውን ቅጠል በርቀት አየ። አካልዬ መጥቼ ቅጠሉ ያለው እዚህ ነው። ለመግባት አቅም አጣ። ዘሎ እንዳይገባ ሊሰበር ነው። ዞር ቢል የሚጫወቱ ህፃናት ልጆችን አየ። አንዱን ጠራና ማሙሽ ና ና ና ምናምን እሰጥሃለሁ። ቆሽ የኔ ልጅ ያቺን ቅጠል ቀስ አድርገህ እኔ በገመድ አስሬ እንደው እንትን እንዳትል ቀስ አድርጌ አወርድሃለሁ። ያቺን ቅጠል እንደው ከነንትኗ ነቅለህ ታመጣልኛለህ። ልጁ እሺ አለ። ወሽ እግዚአብሔር እሺ ይበለ። መለስ አደረገና ልጁ በል እንግዲህ አንተም ወደ ጉድጓዱ የምትልከኝ ከሆነ አባቴን ጥራው። ማንን ጥራው?